ምናሴ አሁን ያለበት ሁኔታ በጣም ጥሩ የሚባል ሁኔታ ላይ ነው። አያቶም ልትጠይቀው መታለች። እንደሚታወቀው በብዙ ዶክተሮች በሕክምና ከታገዘ በኋላ በስተመጨረሻም ሀና መታ እንድታክመው ሆናለች። ሀና ከመጣችም እና ካከመችው እንደዚሁም ደግሞ ያስፈልጋል የተባለውን መድኃኒት ከሰጠችው በኋላ ምናሴ ወደ ቀድሞ ጤንነቱ ተመልሷል። አያቱም ምናሴን ለማየትም እንደዚሁም ደግሞ የወይዘሮ ሜላትን የትዳር ሁኔታ በማስመልከት የወይዘሮ ሜላትንና የመስፍንን ትዳርም እንደዚሁ ታሳቢ በማድረግ ወደ ወይዘሮ ሜላት ቤት መታለች። የሜላት እናት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። እንደሚታወቀው ካሳለፍነው part ላይ ምናሴ በጣም ታሞ ደክሞ ሁሉ ነበረ። አሁን ያለበት ሁኔታ ግን በጣም ደስ የሚል በጥሩ ሁኔታ ላይ ነው ያለው። እንግዲህ የምናሴ አያትም ምናሴን ለመጠየቅ ወደ ክፍሉ ገብታ ነበረ። እንደ አሳለፍነው part ሳይሆን አሁን ግን ቁጭ ብሎ አያቱን እያናገረ ሁሉ ነበረ። እንግዲህ ምናሴ እንደዚህ እንዲሆን የበቃው ከፈጣሪ በታች የሀና ሕክምና ነው። በብዙ ዶክተሮች እንደሚታወቀው ተሞክሮ ነበር። በስተመጨረሻም ወይዘሮ ሜላት ሀና ቤት ድረስ በመሄድ እባክሽ ልጄን አድኝልኝ በማለት ተማጽኖ ካደረሰች ወደ ነው እንግዲህ ሀና ወደ ወይዘሮ ሜላት ቤት መታ ምናሴን ለማከም የመጣችው። አቶ ኖላዊ ደሴ እንደሄዱ ይታወቃል። አካባቢውን እንደዚሁም ደግሞ በእኔ ህመምና በእኔ ስቃይ አብረውኝ ሲሰቃዩ የነበሩ ዘመዶች፣ ጓደኞች፣ ጎረቤቶች አሉ። እነሱን እንኳን ደስ ያላችሁ ተሽሎኛል ለማለት ለእነሱ ስል ነው ወደ ደሴ የምሄደው በማለት እንግዲህ ሀናን ለጆሮና ለተምቹ አደራ በመስጠት ወደ ደሴ አቅንተው ነበረ። የሀና አባት መጥተዋል። የሀና አባት እንደመጡም ይግቡ አባዬ ካለች በኋላ ሀና ውሃ ላሞቅልህ ወይ ለግርህ ነበረ ያለችው። የሀና አባትም ምነው ሀንዬ በዚህ ፀሐይ እንዴት ውሃ ላሞቅልህ ትይኛለሽ በማለትም ሲናገሩ ነበረ። በጣም ደስ የሚል part ነው። እንግዲህ ሀና እንደሚታወቀው ወደ ወይዘሮ ሜላት ቤት በምናሴ አማካኝነት ገብታለች። አሁን መድኃኒቱንም ባዘዘችው መልኩ እየወሰደ ነው። ከሞላ ጎደልም ደግሞ እሷም እየተከታተለች መድኃኒት ሰዓት ደርሷል እያለች መድኃኒትም እየሰጠችው ይታያል። አቶ መስፍንም እንደሚታወቀው የወይዘሮ ሜላት እናትን እናትሽ ልክ እንደኔ እናት ናት፣ እንደ እናቴ ነው የማያት በማለት ብዙ ሚስጥሩን ያማክራታል የወይዘሮ ሜላትን እናት። እንግዲህ የወይዘሮ ሜላት እናት እንደገቡ ቀጥታ ወደ ምናሴ ክፍል ገብተው ምናሴ ያለበትን ሁኔታ በማየት የወይዘሮ ሜላት እናት ወደ ምናሴ ክፍል ሲገቡ ሀና እና ምናሴ ነበሩ አልጋ ላይ ቁጭ ብለው ሲያወሩ የነበረው። ከዛም በኋላ አያቱን ሲያይ እኔ ልነሳላት ወይስ ትነሽላታለሽ በማለት ነበረ ሀናን ሲያናግር የነበረው። ሀናም ኧረ ምን በወጣህ እኔ እነሳለሁ በማለት እንግዲህ የምናሴ እናት የምናሴ አያት ማለቴ በሀና በተቀመጠችበት ቦታ እንድትቀመጥ ሆናለች። ሀናም ቆማ ስታያቸው ነበረ። እንግዲህ እንደሚታወቀው አሁን መግቢያው ላይ እንዳልኩት አቶ መስፍን የወይዘሮ ሜላትን እናት እንደ እናቴ ነው ማያትም፣ እንደዚሁም ደግሞ በትዳራችን ላይ ምናልባትም ሶስተኛ ወገን መጨመር ካለበት ከእናትሽ እና ከልጆቻችን ውጪ ማንም በትዳራችን ላይ አያገባውም በማለትም ተናግሯል። እውነት ነው። አንዳንዴ ከቤት ውስጥ መውጣት የሌለባቸው ሚስጥሮች እና ምናልባትም ከጥንዶች ከሁለት አካሎች ወደ ሶስተኛ ወገን የሚሄድ ከሆነ በቤት ውስጥ እንደዚሁም ደግሞ የቤቱ አባላት ልጆችና አያቶች ናቸውና የአቶ መስፍን ንግግር እውነት ነው። እንግዲህ የወይዘሮ ሜላት እናትም መጥተው ምናሴን ከጠየቁ በኋላ ወደ ሳሎን ቤት ነበረ የሄዱት። ወደ ሳሎን ቤት ሲሄዱም አቶ መስፍን ቡና አፍልቶ አቅርቧል።
እንግዲህ ምሳ ሰርቶ የወይዘሮ ሜላትን እናት ከጋበዘ ካበላ በኋላ ደግሞ ወደ kitchen ሄዶ ቡና አፍልቶ በመምጣት የወይዘሮ ሜላት እናት እንድትደሰት አድርጓታል። አይ መስፍን አሁንም አልተቀየርክም ማለት ነው በማለት የወይዘሮ ሜላት እናት መስፍንን እያመሰገኑ ነበረ። ምሳ ሰርተህ ማብላትህ ሳያንስ ደግሞ ቡና ለእኔ ተቸገርክ እኮ በማለት ነበረ ሲናገሩ የነበረው። እንግዲህ እውነት ነው። አቶ መስፍን የወይዘሮ ሜላትን እናት እንደ እናቱ እንደሚያያት በተግባር ያየንበት part ነው። በጣም ደስ የሚል part ነው። ወይዘሮ ሜላት ለሀና ያላት አመለካከት ከቀን ወደ ቀን እየተስተካከለ ይገኛል። እንደሚታወቀው የሀና አባትም የደሴ ቆይታውን አጠናቆ ያ አሴርና ጓደኛው የት ናቸው መጥተው አይጠይቁኝም ወይ እያለ ነበረ። እነዛ መጥተው አይጠይቁኝም እንዴ በማለት ሲናገር ሀናም እነማን አባዬ በማለት ስትጠይቀው አሴርና ያ ጓደኛው ናቸዋ በማለት ነበረ ሲመልስላት የነበረው። እንግዲህ የሀና አባት ከደሴ ሲመጡ አለባበሳቸው ሁሉ ደስ ይል ነበር። ራሳቸው ላይ cap፣ ጥቁር cap አድርገው በሱፍ ልብስ ነበር የመጡት። ጃኬት፣ ሱፍ ጃኬት ለብሰው በጣም ደስ የሚል አቀባበል ነበረ ሀናም ያደረገችላቸው። እና እንደሚታወቀው ሀና ለምናሴ ሕክምና ካደረገችለትም በኋላ እንግዲህ ወይዘሮ ሜላት በጣም አመስግናታለች። ካሳለፍነው part ላይ እንደሚታወቀው ምናሴ በዛን ሁኔታ ውስጥ ሆኖ ወይዘሮ ሜላት ሀና ቤት በመሄድ ይቅር በይኝ ልጄ፣ እባክሽ ልጄን አድኝልኝ ባለች ጊዜ ሀና ምንም አላለችም። እኔ እኮ ብትደውሉልኝ ራሱ መጣ ነበር በማለት በመልካም መልስ ነው የመለሰችላት። ነገር ግን ወይዘሮ ሜላት በሀና ላይ ያደረገችውን ግፍ፣ በተለይ ደግሞ አባቷ በዛን ሁኔታ ላይ ሆኖ ወይዘሮ ሜላት በዛን ልክ መጨከኗ ልክ እንዳልሆነ የሚያስታውስ ንግግር አሴር ተናግሮ ነበረ። ይህች ሴት ማለት ማናት? አሁን ገባኝ። ያኔ እግሯ ስር ወድቀሽ ስትለምኛ ትጨክና የገፋችሽ እሷ ናት ማለት ነው በማለት አሴር በዚህ መልኩ ሲናገር ነበረ። በቃ አሴር እንደዚህ አትበል በማለት ነበረ ሀና በወቅቱ ስትለው የነበረው። ሀና ግን ሰላም ግን እውነቷን ነው። አዎ ይቺ ናት የአባቷን ሕክምና አስጀምራ በዛን መልክ እንድታቋርጥ ያደረገችው፣ የሀና አባት በዛን ሁኔታ ላይ እንዲሆኑ ያደረገችው አዎ ይቺ ናት በማለት ነበረ ሰላም ለራሷ በወቅቱ የተናገረችው። ስለዚህ ያ ንግግር ምንም ሀና ባትናገረውና ከሀና አንደበት ባይወጣም ወይዘሮ ሜላት ግን ወደ ራሷ እንድትመለስና ሁሉም ነገር በራስ ሲሆን እንደሚያም እንዲገባት አድርጓታል። ምናሴ በዛን ሁኔታ ውስጥ ሆኖ ሀናን ስትለምናት እምቢ ብላ ቢሆን የሆነ ነገር፣ ብዙ ጊዜ ምን መሰላችሁ፣ በክፉ ጊዜ የሚገፋችሁ ሰው በምንም አይነት ወቅት ሊያካክስላችሁ አይችልም እና ሀና አባቷ በቃ የምኖርለትም የምሞትለትም አንድ ምክንያት ያለኝ አባዬ ብቻ ነው በማለትም ተናግራለች። እንግዲህ በሀና ሕይወት ውስጥ ምን ያህል ቦታ እንዳለው እንደዚሁም ደግሞ አቶ ኖላዊ ለሀና ምን ያህል ቦታ እንዳለው ግልጽ የሚታየው በድራማው ላይ የሚታይ ነገር ነው። ስለዚህ እርግጥ ሀና ልቧ ቢሰበርም ነገር ግን በመልካምነት ነው ሁሉን ነገር እየመለሰችው። ወይዘሮ ሜላት በእሷ ላይ ያደረገችባትንም ነገር መናገር አልፈለገችም። ነገር ግን ምንም በተዘዋዋሪም ቢሆን እንድታውቅ ሆናለች። እንግዲህ የሀናን መልካምነት ለሀና ባላት አመለካከት አሁን እቤት ውስጥ ለራሱ ከልጆቿም ከነ ምናሴና ከነ ሰላምም ሆነ እንደዚሁም ከባለቤቷ ከአቶ መስፍን ጋር እየተግባባች ያለች ይመስላል። ወይዘሮ ሜላት ከአሁን በፊት የሀና ስም ሲነሳባት ሁሉ የሚያንቀጠቅጣት ወይም የሚያስጮሃት ነበር። አሁን ግን በመጠኑ እየተስተካከለች ትገኛለች። ለሀና ያላት አመለካከት ጥሩ እየሆነ ይገኛል። እንግዲህ የሀና እውነታስ እስከ መቼ ነው ተደብቆ የሚቆየው ላላችሁ ደግሞ ማንኛውም ድራማ የሰውን ትዕግስት እንደዚሁም ደግሞ በፈተናዎች መካከል ስናልፍ አንድ ነገር አልሳካልን ሲል ታግሰን ማለፍና በመጨረሻ ጊዜ ግን በፈጣሪ ፍቃድ እንደሚሳካ ለሁሉም አስተማሪ ስለሆነ ሀና አሁን በዚህ ውጣ ውረድ ውስጥ ማለፏ ለሰዎች ብዙ የሚያስተምር መልእክት አለው። ምክንያቱም አንድ ነገር አንድ ጊዜ ሞክረን ሁለት ጊዜ ሞክረን አልሳካልን ሲል ተስፋ ቆርጠን መተው የለብንም እንደማለት ነው። ቀጥታ እንደጀመራችሁት ብዙ ነገሮች ላይሳኩ ይችላሉ። ይልቁንስ ከመሳካት ይልቅ ይበልጥ እየተወሳሰቡ ሊሄዱ ይችላሉ። ያኔ ተስፋ ቆርጠን መተው የለብንም እንደማለት ነው። ይሄ ድራማ የሀናን እውነታ ለማስረዘም የፈለገው ለሌሎችም ደግሞ ትምህርት ይሆናል በሚል መልኩ ትዕግስተኞች በትዕግስት ስኬት እንደሚመጣ ከፈተናዎች በኋላ ደግሞ ጥሩ የሚባል ነገር እንደሚመጣ ሁሉ ስለሚያስተምር ነው እንጂ የሀና እውነታ ተደብቆ አይቀርም፣ አይረሳምም። ደግሞ የሀና እውነታ ትክክለኛ የወይዘሮ ሜላት ልጅና የነ ምናሴ የነ ሰላም እህት መሆኗን በመግለጻቸው የማይቀር ጉዳይ ነው እና በጥቅሉ ምናሴም ያለበት ሁኔታ በጣም ደስ ይላል። ወይዘሮ ሜላትን በዚህ ነገር በጣም ደስ ብሏታል። ቤተሰቡ እንዳለ ሁሉም ደስ ብሎታል። እንግዲህ ወይዘሮ ሜላት እናት ሜላትን ተቆጥታታለች። መስፍንን በፍጹም መፋታት የለብሽም፣ አንቺ እያደረግሽው ያለሽው ነገር ለመስፍን እየሰጠሽው ያለሽው መልስ እኔም አውቀዋለሁ ያንቺን ምላስ በማለት የወይዘሮ ሜላት እናት ልጇን ሜላትን ተቆጥታታለች። እውነት ወደ እርቅ ይሄዳሉ ወይስ ወደ ፍቺ ይሄዳሉ የሚለውን በቀጣይ part ላይ የምናየው ይሆናል። ምክንያቱም ሁለቱን ለማስታረቅ ባዩሽን ሞክራ ነበረ። አቶ መስፍን ግን ከወሰነ ወሰነ ነውና ምንም ሊሳካልሽ አይችልም በማለት ነበረ ትቷት የሄደው ባዩሽን። አሁን ግን የወይዘሮ ሜላትን እናት የሚሰማበት አጋጣሚ ሊኖር ይችላል። ፍቹን ወይም እርቁን ደግሞ በቀጣይ part የምናየው ይሆናል።